አልሀድራ ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የተወደዳችሁ ወዳጆቻችን እንደምን ከርማችኋል? እንኳን ለተናፋቂውና ለተከበረው የቃጥባሬ መውሊድ በሰላም አደረሰን። እነሆ ባለፉት ቀናት 120 ዓመታት ገደማ በተሻገረው የቃጥባሬ ሀድራ ተሰባስበን የናፈቅነውን የቃጥባሬ መውሊድ ልንታደም ችለናል። አልሐምዱሊላህ። በነጩ ሜዳ ላይ የተበተነው እጩ ዘያሪ ልክ ኩልል ብሎ በነጣው ነጩ ኮፍያ ላይ እንዳረፈው አረንጓዴ፣ ቢጫና ቀይ አሸብርቆ ሐሴት በሚሞላ ትዕይንት በአደብና በጥልቅ መሐባ ረክተው አድረው ለተመለከተ ሰው የልብ ሐሴትን ያጎናጽፋል። በመውሊዱ ታላላቅ መሻይኾች ታድመውበታል። ምስጋና ለሸኽ በድሩ ዘማንና ለአህለል ቤቶቻቸው ይሁን። ሸይኹና ኢሳ ቀጥባርዩ ለኢትዮጵያ ሙስሊም ያበረከቱት አስተዋጽኦ ፍጹም የላቀ ነው። ሀገር ወዳድ ለመሆናቸውም በኮፍያቸው የቀለሱት ቀለማት ከፊል ምስክር ናቸው። በወቅቱ ማንኛውም ኢስላማዊ ኮፍያም ሆነ ኢስላማዊ መለዮ ያለውን ነገር አድርጎ መታየት አይፈቀድም ኖሯልና ነው። ጥበብን በመጠቀም በሰንደቅ ዓላማ ያሸበረቀ ኮፍያን በመስራት በአንድ ድንጋይ ሁለት ወፍ እንደሚባለው አይነት ስራን የሰሩት። ይሁን እንጂ እሱንም ቢሆን አድርገህ ቤተ መንግስት መግባት አትችልም ሲባሉ በሂክማ የሀገሬን ባንዲራ ያዘለ ኮፍያ አድርገህ አትግባ ይሉኛልን በማለት ይሁንታን ያስገኙት። መደን አላሁ ቢአስራሪሂም። ቀለማቱ የሀገሪቱን ባንዲራ የሚያንጸባርቅ ሲሆን አምስት ቦታ መሰፋቱ ደግሞ አርካነል ኢስላምን ይሰብካል ይላሉ። ዛሬም አልሐምዱሊላህ ወጣት አዛውንቱ ደምቆበት ይታያል።
የቃጥባሬው ጀንበር የራሕመቱ አዳይ አሰረር ዘሮግት በዓለሙ ላይ ስጦታቸው ሩቃል ከከውኑ በላይ ከብይ ላይ ከውልን ያበሩ።
ሼኹና ኢሳ ቀጥባርዩ የተወለዱት በሰባት ቤት ጉራጌ ሲሆን ጭራ ከሚባል ስፍራ ውስጥ ነው። በ1858 ከአባታቸው ሸህ ሐምዛ እና ከእናታቸው ሲቲ ሐጂየት በአበንጃ ቀበሌ ተወልደው የሚያስገርም የልጅነት የደርስ ጊዜን አሳልፈዋል። ቁርአን ከቀሩባቸው አሽርጌታቸው ጎን ለጎን ዳንየል አወል በምናብ ኸርፍ ያስተካክሏቸው ነበር ይባላል። አማጁዝ ከደረሱ በኋላም ተፍሲር ያስቀሯቸው እንደነበር ይነገራል። በአንድ ወቅት እንዲሁ በመናም ጥሪ አድርገውላቸው በአላህ ፍቃድ በአፍላ ዕድሜ ዳና በመጓዝ ከደረሶች መሃል ገብተው ቁጭ አሉ። ባዩአቸውን ጊዜ ከወዴት ግድብ መጣ ሲሉ በአረብኛ፣ በቀቤንኛ፣ በኦሮምኛና በወለምኛ አፈራርቀው ብላቴናው እንግዳቸውን ጠየቁ። እሳቸው ግን ከሀያቸው ብዛት ቀና ብለው እንኳን ሳያዩ መልስም ሳይመልሱ ቀሩ። ከደርስ ፕሮግራማቸው በኋላ ወደ ጋሮ አስጠሯቸውና እዚህ ብትቀር አይሻልሃልን ወይስ እዛው ሀገርህ ሲሉ ምርጫ አቀረቡላቸው። ነገር ግን ራሳቸው መልሰው አሁን ጊዜው ገና እንደሆነና እዛው ሀገራቸው ቁርአንን ካከተሙ በኋላ ሲጨርሱ ተመልሰው ቢመጡ እንደሚሻል ነግረው ሸኟቸው። ሂርዝም አንገታቸው ላይ አድርገው ሸኝተዋቸዋል ይባላል።
እንዲህ የልጅነት ጊዜያቸውን በኢልም ጥማት አሳልፈዋል። በወጣትነታቸውም ጊዜ ወሎ አፋት ላይ ኢልም ቀርተዋል። ወደ ዳና ተመልሰው ካቀኑም በኋላ ኢልም እየቀሰሙ አብዛኛውን ጊዜያቸውን ግን ያሳለፉት በመኻደም ነበር ይባላል። ያለለት ወይም ያለለት የሚል ስያሜ ከሸኾቹ ተሰጥቷቸው ሲጠብቅም ሆነ ሲላላ ጥልቅ ትርጓሜ ያለው ስም ባለቤት ሆነው በዳና ውስጥ እልፍ ፍቅርና ስስት የተቸሩ፣ ደረሳ ከመባል ይልቅ ኻዲም ለመባል የቀረቡ ነበሩ። በአብዛኛውም ዘንድ መርሐቡ በመባል ይጠራሉ። ይኸው ምንም ቢባሉ ወይም ቢታዘዙ መርሐባ ከማለት ውጪ ሌላን ከአንደበታቸው የማያወጡ የነበሩ በመሆናቸው ነው። አብረዋቸው ለቂርአት የገቡ ደረሶች የኢልም ጊዜያቸውን አብቅተው ለምርቃት ፕሮግራማቸው ሲሰናዱ የኛው ሼኽ ኢስሐቅ ቀጥባሪም ለምርቃቱ እፊት ታደሙ። ይህን ጊዜ ለኺድማ ነው እንጂ ለኢልም መች ገባና መች ለመች ተማርና ከኛ እኩል ለመመረቅ ተሰናዳ ሲሉ የደርስ እኩየቶቻቸው ተሳለቁ። ነገሩ ግን በሲር ሆኖ ነውና ከማናቸውም በላይ ኢልምን ሐፍዘው ዳንኤል አወል ያስቀመጡላቸውን ዕቃ ከዳንኤል ሳኒ ተረክበው ወቅቱ ረመዳን መውጫ ነበርና ሰው ሁሉ ለኢድ ሶላት ሲወጣ አንተ ወንዝን ተሻገር ብለው ወደ ትውልድ ሀገራቸው ሸኟቸው። በመንገዳቸው ላይ ስለገጠሟቸውም ሆነ ስለታየባቸው ከራማ ብዙ ይነገራል። አሁን ሐረማቸውን የዘረጉበት ቦታ ከመስፈናቸው በፊት ብዙ ማዕከላትን በተለያየ ቦታ መስርተው እንደነበር ይነገራል። በመለኮታዊ ራእያቸው የቃጥባሪ ሀድራቸውን አስፍተው ከዘረጉ በኋላ ረግተው እዛው እልፍ ተማሪዎችን እያስተማሩ ቆዩ። ልማትንም እጅግ አብዝተው ይወዱ ነበር። ሐረማቸው በዛፎች የተከበበ በመሆኑ በከፊል ለዚህ ምስክር ይሆናል። ሼኽ ኢስሐቅ ቀጥባሪ ዛፎቼን ጠብቁ፣ የቆረጣቸው ጣቴን እንደቆረጠ ነው በማለት ሲያስጠነቅቁ፣ ወራሻቸው ጌቶ ሻለቃ ሱልጣን አቡልጀበል ደግሞ ዛፎቼን የቆረጠ ጉሮሮዬን እንደቆረጠ ነው ሲሉ አጽንተዋል። ሼኹና ኢስሐቅ ቀጥባሪዩ በአንድ ዘርፍ ብቻ አላበቁም። የአካባቢያቸውን ሰው በኢልሙ ዘርፍ በመኻደም ብቻ አልቆሙም። ከመንግስት ጋር ቅርብ ሆነው ከልማት ጀምሮ በእያንዳንዱ ነገር ይሳተፋሉ። ኢትዮጵያውያንንና የኢትዮጵያ ሳዳቶችን በአጠቃላይ በሚባል ደረጃ በህዝቡ ዘንድ ያላቸው ተወዳጅነትና ተቀባይነት ስጋት አሳድሮበት አዛ ሲያደርግ የቆየው ጣሊያን እንደ ሌሎቹ ሳዳቶቻችን ሁሉ እሳቸውም ከፊት ቀርበው ተዋግተዋል። ጦረኞቻቸውን ይዘው ወደ ቦረና ወጥተው እንደዘመቱም ይነገራል። የእሳቸው አስተዋጽኦ ቀላል የሚባል አልነበረም።
ወደ አዲስ አበባ መጓዝ ያበዙም ነበር ይባላል። ከሹማምንቶች ጋር ገጥመው በወቅቱ ለመጠየቅ የማይደፈረውን የመስጊድ ቦታም ጠይቀዋል። ሆኖም ግን በጊዜው እንኳን መስጊድ መገንባት የኢስላማዊ መለዮ ማድረግ የማይቻልበት፣ የጁምዓ ጀማዓ ሶላት ተደብቀው የሚሰግዱበት የጭቆና ጊዜ ነበር። ሆኖም ግን በራህመት አንደበታቸውና በጥበባቸው ከብዙ ትዕግስትና ውጣ ውረድ በኋላ አሸንፈው ከፊት አውራሪ ጊዮርጊስ በጽሁፍ ያቀረቡላቸውን ጥያቄ ከተወሰኑ እገዳዎች ጋር ይሁንታን አገኙ። ከእገዳዎቹም መካከል አዛን አለማለትና ሚናራ ከፍ አድርጎ አለመስራት ነበር። የተሰጣቸውን ቦታ በወቅቱ የቆሻሻ ማከማቻ የነበረ ቦታ ሲሆን ብርቱ መውላየ ሸህ ኢስሐቅ ቀጥባሪ ከሰዎቻቸው ጋር ያንን ክምር ቆሻሻ በማጽዳት አሁን በፒያሳ መሃል ከተማ ተውቦ የተሰየመውን ኑር በኒ መስጂድ ለማሰራት ቻሉ። ቀደሰላሁ ሲራሁም። በዚህም አላበቁም። ሚናራውን እጅግ በጣም አስረዝመው ሰማይ ጠቀስ ሚናራ በማሰራት ሀይባ አላበሱ። የሙስሊሙን ማሳሰቢያ በነፃነት በጀማዓ የመስገድ መብቱን በይፋ አውጀው መብቱን ማጸደቁ። የኋላ ኋላ መመሪያ ጥሰሃል በማለት መንግስቱ አስጠርቶ መስጊዱን እንዲያፈርስ ቢያሳስቧቸውም የተሰራ ነገርማ አይፈርስም በማለት ሀገሪቱን እየመራ ላለ መንግስት ታዛዥ መሆን ኢስላማዊ ግዴታም ነው። ሚናራ ሊቀንሱ ችለዋል። በየደረሱበት መስጊድ ማሰራትና ሰጋጅ ማፍራት ዋነኛ ተግባራቸው ነው። በጎጃም ውስጥም እንዲሁ መስጊድና የኢልም ማዕከል እንዳሰሩ ይነገራል። ሸህ ኢስሐቅ አጥባርዩ ከመንግስት ጋር ፊት ለፊት በሚያደርጉት ፍጥጫ ብዙም ጊዜ በእስራት ሊቀጧቸው ሞክረዋል። ዳሩ ግን በዚህ ሁሉ ውስጥ እያለፉም ቢሆን ዘመን ተሻጋሪ የሸሪዓ ፍርድ ቤትን በኢትዮጵያ ታሪክ ለመጀመሪያ ጊዜ አቋቁመዋል። ልጃቸው ሻለቃ ሱልጣን አቡልጀበል ወታደር ነበሩ። ለበርካታ ዓመታት ዘምተዋል። ለሀገራቸው ተዋግተዋል። የማታ የማታ ወደ አባታቸው ስፍራ በመምጣት በዊላያቸው ኸልቁን ካድመዋል። እሳቸውን ባመኑት ህዝባቸው ሳይቀር ብዙ ፈተናዎችን ቢያሳልፉም በርካታ መሳጅዶችን፣ ሳጅዶችን እያፈሩ በተለይም በንጽህናና በአምስት አውቃት ሰላት ላይ አነጣጥረው ሰዎቻቸውን አብቅተዋል። በረካቸው አይለየን። የዘየርነውንም ሁሉ መቅቡል ያደርግልን። በየዓመቱ ያለምንም እንቅፋት መውሊዳቸው ያሰባስበን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ሸላለመችው ጀግና